አሸባሪውን የትግራይ ወራሪ ኃይል ግብዓተ መሬት ለመፈጸም መንግስት ያቀረበውን ጥሪ በመቀበል የበኩላቸውን ድርሻ ለመወጣት መዘጋጀታቸውን የምስራቅ ጎጃም ዞን የመንግስት ሰራተኞች ተናገሩ። ህዝብን የሚያሸብር መረጃ የሚለቁ የህብረተሰብ ክፍሎች መንግስት አስፈላጊውን እርምጃ እንዲወስድም ጠይቀዋል። ንጉስ ድረስ ተጨማሪ አለው።
ሀገራችንን ክልላችንን ለማፍረስ የተነሳውን ኃይል ማንኛውም ጉልበት ያለው አቅም ያለው ሁሉ የሚችለውን ያለውን ነገር ይዞ ሀገሩን ነጻ ለማውጣት መሰለፍ አለበት ብዬ አስባለሁ። እኔም በዚህ ልክ ዝግጁ ነኝ። በየትኛውም ሁኔታ ክልሌን አገሬን ከወራሪው ኃይል ለመመከት አቅሜ በፈቀደ መጠን በግንባርም ሆነ ባለሁበትም አካባቢ ላይ ያለውን ወጣትና ሌላውም ህብረተሰብ በማንቃት በማደራጀትና እዚህ ያሉ ሰርጎ ገቦችም እንዳይገቡ የሚፈለገውን አደረጃጀት ውስጥ በመግባት ክልላችንን ብሎም ሀገራችንን ለማዳን በማንኛውም ነገር ዝግጁ መሆኔን አረጋግጣለሁ።
ይሄ አዋጅ ህፃን፣ አዋቂ፣ ሽማግሌ የሚል አይደለም። ሁሉም በየአቅሙ የጦር መሳሪያ ያለው መሳሪያውን ይዞ የሚዘምትበት፣ መሳሪያ የሌለው ደግሞ የኋላ ደጀን ሆኖ በአቅሙ ገንዘብ ያለው በገንዘቡ አቅሙን የሚያሳይበትና የሚረዳ የሚደግፍበት፣ ከዚያ ባሻገር ደግሞ የኋላ ደጀን ሆኖ በሎጂስቲኩም አጋዥ የሚሆንበት ስንቅ የሚያቀብልበት ጊዜ ላይ ስለሆነ ወቅት ላይ ስለሆነ ያለ ነው። ሁላችንም በዚህ መሰለፍ አለብን ብዬ ነው የምወስደው። እኔም እንዳንድ የመንግስት ሰራተኛ በዚህ በኩል አዋጁን በሙሉ በሙሉ የተቀበልኩትና ለመሳተፍም ራሴ ዝግጁ የሆንኩበት ሁኔታ ነው ያለው።
ዛሬ ቁጭ ብለን ካየን ነገ ወደ ጎጃም መጠው ጎረቤቶቻችን ዛሬ የሰሜን ወሎ የዋግምራ ተማሪዎችን ተቀብለን እናስተምራለን ብለን የወሰንን ዞኖች ተመልሰን እኛ ተረጂዎች የማንሆንበት ምንም መንገድ የለም። ስለዚህ ቤቴ መጥቶ እኔ ቤቴ ከምሰደድ ሌላ ዞን ላይ ሄጄ የእኔ ቤተሰቦች ቤታቸው በሞቀ ቤታቸው ቁጭ ብለው እኔ ከጓደኞቼ ጋር ሁኜ ጠላትን ባለበት እንዲቀር ለማድረግ ለመንግስት የሚያቀርበውን ጥሪ ተቀብዬ ለመሄድ ዝግጁ ነኝ።
ሁላችንም እንትን ከመሳተፍ ካልቻል፣ በዚህ መረባረብ ካልተቻለ በስተቀር አሁን የምንለው የመንግስት ስራ የምንለውም አይኖርም። ያው የተፈናቀሉ አካባቢዎችን እያየን ስለሆነ ማለት ነው። ስለዚህ የአደጋ ደግሞ በእኛ አንዳንዳችን ላይ እስኪደርስ ድረስ ሁሉም ሰው መጠበቅ ያለበት አይመስለኝም። አገሪቷ እንደ አገር ቁማ እስክትሄድ ድረስ እያንዳንዳችን የሚጠበቅብን አስተዋጽኦ ማድረግ ማበርከት ይጠበቅብናል።
ይህንን አዋጅ ይህን የክተት ጥሪ ባንድ ወደ ኋላ ወደፊት ስንል ሁላችንም በአንድ ላይ ሆነን እንደየአቅማችን ማለት ነው አካባቢያችንን ከመጠበቅ ጀምሮ እስከ ግንባር እስከ መሄድ ድረስ ሁላችንም መሳተፍ ያለብን እንደሆነ ነው የሚሰማኝ።
እማማ ናትና ሀገሬ ናት እንኳን።
የመጀመሪያው የመንግስት ሚና እዚህ ግንባር ይዞ የሚሄደው እንዳለ ሆኖ እዚህ የሚቀረው ሰው ደግሞ የማህበረሰቡን ሀሳብ የሚከፍል አጀንዳ የሚያሰራጩ አካላት እነማን ናቸው በሚል እነዚህ ሰዎች ላይ አስተማሪ እርምጃ መወሰድ አለበት። ምናልባትም የስጋት ቀጠና ናቸው የሚባሉ አካላትም ተለይተው ከመንግስት ስራ ሳይቀር መወገድ አለባቸው። የመንግስት ሰራተኞች ነው በዚህ የሚጠረጠሩ ለዚህ ዓላማ የሚያስተባብሩ አካላት ካሉ መንግስት ከዚህ በላይ ህልውና የለም፣ ከዚህ በላይ መሞት የለም። ኢትዮጵያ እንድትፈረስ የሚሰራ አካል የኢትዮጵያ የመንግስት ሰራተኛ ሆኖ መቀጠል አለበት ብዬ አላምንም።
አገር በወሬ ሊፈታ ስለሚችል ወጣቱም ማንኛውም ማህበረሰብ ከዚህ መራቅ መቻል አለበት። ይልቁንም በትክክል የክልላችን መንግስትም የሀገራችን መንግስት የፌዴራል መንግስቱ የሚሰጠውን ትክክለኛ መረጃና ጥሪ እየተቀበለ በሚፈለገው አደረጃጀት እየገባ ሀገራችን ለማዳን መዝመት መቆም መቻል አለብን ብዬ አስባለሁ።